ይሄ ብቻ አይደለም፣ አንደበትንም መቆጠብ ያስፈልጋል። የአንደበት ክብሩ ያለው ምኑ ላይ ነው ስንል ብዙዎቻችን ነው ብዙ መናገር ይመስለናል አይደለ? ግን አይደለም። የአንደበት ክብሩ ያለው የሚናገሩትን ማወቅ፣ መቼና በየት ስፍራ መናገር እንዳለብን ማወቅ፣ ይሄ የአንደበት ክብሩ ነው። ብዙ ስላወቅን ብዙ ብንናገር በንግግራችን ውስጥ ክብር የለውም። ስለዚህ አንደበትን መቆጠብ ያስፈልጋል። አባ አጋቶን የሚባሉ አንድ የቤተ ክርስቲያናችን አባት ከንቱ የሆነውን ነገር ላለመናገር እና በንግግራቸውም እግዚአብሔርን ላለማሳዘን ድንጋይ ጎርሰው ይኖሩ ነበር። ታዲያ ሰይጣን ይፈታተናቸዋል። አንተ ዘማዊ፣ አንተ ሌባ፣ አንተ ቀማኛ እያለ ይሰድባቸዋል። እሳቸውም ዝም ብለው ይሰሙት ነበረ። በኋላ ግን አንተ መናፍቅ ሲላቸው ያኔ የጎረሱትን ድንጋይ አወጡና መናፍቅማ እኔ አይደለሁም፣ መናፍቅ አንተ ነህ፣ አምላክ ሳትሆን አምላክ ነኝ አልክ። እኔ ግን መታመኛዬ አብ ወልድ መንፈስ ቅዱስ ነው ብለው ድንጋዩን እንደጎረሱት ታሪካቸው ይናገራል። በሃይማኖት ጉዳይ ተናገሩ፣ በነገረ እግዚአብሔር ጉዳይ ተናገሩ፣ በቁም ነገር ጉዳይ ተናገሩ። ከዚህ ውጭ ግን ለዋዛ ለፈዛዛ ነገር ጊዜን ማባከን፣ ንግግርን ማብዛት ይህ ክብር የለውም። ስለዚህ አንደበታችንን መቆጣጠር ያስፈልጋል። ኃይል በቁጥጥር ውስጥ ከሆነ እኮ ይጠቅማል። እንደውም በዓለም ላይ የሚፈራው መሳሪያ ምንድን ነው ካልን ኒኩለር ነው አይደለም? ምክንያቱም ኃላፊነት በማይሰማቸው መንግስታት እጅ ኒኩለር ከወደቀ ከባድ የሆነ አደጋ ያመጣል። ግን ኃላፊነት በሚሰማቸው መንግስታት እጅ ኒኩለር ካለ ታላላቅ ኃይል ያላቸውን ነገሮች የማንቀሳቀስ ጉልበት አለው። አንደበትም ልክ እንደዛው ነው። አንደበታችንን መቆጣጠር ካልቻልን ከባድ የሆነ አደጋ ሊያመጣ ይችላል። ነገር ግን አንደበታችንን መቆጣጠር ከቻልን በዛው ልክ ብዙ መልካም ስራዎች መስራት እንችላለን። በአንደበት የሰበሰቡ፣ በአንደበት የበተኑ፣ በአንደበት ያዳኑ፣ በአንደበት የገደሉ፣ በአንደበት ወደ ሞት የመሩ፣ በአንደበት ደግሞ ከሞት የመለሱ፣ በአንደበት ያረጋጉ፣ በአንደበት ደግሞ የጀመረውን እንዲጨርስ ያደረጉ ወይም ያሳበዱ ብዙ ሰዎች አሉ። ይሄ ብቻ አይደለም። አንደበት የሕይወታችንና የሞታችን አቅጣጫ መሪ ነው። ከቃሌ የተነሳ ትጸድቃለህ፣ ከቃሌ የተነሳ ትኮነናለህ ነው የሚለው የእግዚአብሔር ቃል። ስለዚህ አንደበታችሁን ጠብቁ፣ ስለ አንደበታችሁም ጸልዩ። አባቶቻችን ስለ አንደበታቸው ጸልየዋል እኮ። አቤቱ ለከንፈሮቼ ጠባቂ ያኑር ብሎ ዳዊት እኮ ጸልየዋል። ይህች አንደበት ደግሞ ትናገር ብዙ ትለፍልፍ እንጂ ውጤቱን መቀበል አይሆንላትም። አዎ አንደበት ትናገርና ጥርስ የሚባል ግጥግጥ አጥር አለ፣ እዛ ውስጥ ገብታ ትደበቃለች። ከንፈር የተባለ መጎናጸፊያ አለ፣ እዛ ውስጥ ገብታ ትደበቃለች። አንደበት በተናገረው ራስ ነው የሚመታው። አንደበት በተናገረው እጅና እግር ነው የሚሰበረው። ወገኖች አንደበት በብዙ ነገር ይመካል፣ ግን ውጤቱን መቀበል አይሆንለትም። ስለዚህ ወገኖቼ ለጽሞና የሚረዳው ሌላው አንደበትን መቆጣጠር ነው። የአምልኮ ስርዓት፣ ሌላው የአምልኮ ስርዓት ይሄ ተፈቶ ማምለክ የሚባል ነገር አለ። እሳትን በዚህ ቅርጽ ንደድ ይባላል፣ እኛም እንደፈለግን እናመልካለን የሚሉ ሰዎች አሉ። ነገር ግን ሕግ የሌለው እብድ ነው፣ ነፃነትም የሌለው ባሪያ ነው። ሁለቱም በልኩ ያስፈልጋሉ ወገኖች። የሰማይ ምክንያቱም ቅዱስ ጳውሎስ በአንደኛ ቆሮንቶስ ምዕራፍ 14 ቁጥር 40 ላይ ሁሉ በአግባብና በስርዓት ይሁን ይላል። በተለይ ቤተ ክርስቲያናችን የስርዓት መገኛ ነች፣ የስርዓት መውጫ ናት። የሰማይ ስርዓት በምድር ተሰራ አይደለም የምንለው። በሰማይ እኮ በስርዓት ነው እግዚአብሔርን የሚያመልኩት። የተገለባበጡ እርስ በርስ እየተገፋፉ አይደለም። በሁለት ክንፋቸው ፊታቸውን ሸፍነው፣ በሁለት ክንፋቸው እግሮቻቸውን ሸፍነው፣ በሁለት ክንፋቸው እየበረሩ ቅዱስ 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 እግዚአብሔር እያሉ ነው የሚያመሰግኑት። ስለዚህ እኛም በስርዓት ልናመልክ ይገባል። ይሄ ብቻ አይደለም፣ የግንኙነት መንገዶቻችንን መጠንቀቅ አለብን። መቼም በአሁን ጊዜ ብዙ መገናኛ ብዙሃኖች አሉ። ኢንተርኔቱ፣ ፌስቡኩ፣ ዋትሳፑ፣ ቫይበሩ፣ ኢንስታግራም፣ ቴሌግራም ብዙ ነው መቼም። በእርግጥ እነዚህ ነገሮች በራሳቸው መገናኛዎች እንደሆኑ እግዚአብሔር ነው የሚያውቀው። ምክንያቱም አጠገባችን ጋር ያለውን ወዳጃችንን ሳናወራ ሩቅ ሀገር ያለውን በመንፈስ እናወራለን። እነዚህ ነገሮች በራሳቸው መጥፎ ናቸው እያልኩኝ አይደለም፣ ስህተት ናቸውም እያልኩኝ አይደለም።
ነገር ግን አጠቃቀማችንን በጥንቃቄ ልናደርግ ያስፈልጋል። 24 ሰዓት ሙሉ ተሰይመን የምንኖር ከሆነ ይጎዳናል እንጂ አይጠቅመንም። አባ ብሶይም ብለዋል፣ ከልክ ያለፈ ነገር ሁሉ ከሰይጣን ነው ስላሉ በእውነት ልከኛ የሆነ አጠቃቀም ሊኖረን ያስፈልጋል። ዛሬ ጥንዶች የሚፈተኑበት ይህ ጉዳይ አይደለም። ሚስት ለብቻዋ ጥግ ይዛ chat ታደርጋለች፣ ባልም chat ያደርጋል። ስለ ትዳራቸው እንኳን መነጋገር አይችሉም። ትዳር ማለት ግን ምን ማለት ነው? ትዳር ማለት እኮ ጊዜን መካፈል ማለት ነው። አብሮ መብላት፣ አብሮ መጠጣት ማለት ነው። ትዳር ሀሳብ መለዋወጥ ማለት ነው ወገኖች። ስለዚህ እነዚህን ነገሮች በጥንቃቄ ልንይዝ ይገባል። ካለበለዛ የመናፍስት እድር ነው የሚሆንብን። ለዛውም የማያቀባበር የመናፍስት እድር። ብትታመሙ እኮ ፌስቡክ አያቅፋችሁ፣ አጠገባችሁ ያለው ወንድማችሁ ነው። ብትቸገሩ ኢንተርኔቱ አያቅፋችሁ። የሚረዳችሁ በነገር ሁሉ ከጎናችሁ የሚቆመው መልካሙ ባልንጀራችሁ ነው። ስለዚህ እነዚህ የመገናኛ መንገዶችን በጥንቃቄ በእውነት ልንይዛቸው ይገባል። ይህ ብቻ አይደለም፣ ነገሮችን በቅንነት ማየት። ብዙ በሽታዎቻችንን ካያችሁ ከባህሪያችን ጋር የሚሄዱ ናቸው። ስኳሩ፣ ደም ግፊቱ፣ ደም ብዛቱ ከባህሪያችን ጋር የሚሄዱ ናቸው። ሁል ጊዜ በውስጣችን ክፋትና ተንኮል ካለ ደማችን እኮ ከፍ እያለ ይመጣል። ስለዚህ ወገኖቼ ቅን የምንሆነው በጎ የምንሆነው ለሰዎች ብቻ በመጠንቀቅ አይደለም፣ ለገዛ ጤንነታችን ለገዛ ሕይወታችንም ዋጋ በመስጠት ነው ወገኖች። ስለዚህ ቅኖች ሁኑ። እያከማችሁ መስማት፣ እያከማችሁ ማየት፣ እያስተካከላችሁ መረዳት ያስፈልጋል ወገኖች። ካለበለዛ ግን ለሚቀርቧችሁ ሁሉ እንደ እባብ የምትናደፉ ከሆነ፣ እንደ ማቅ የምትኮሰኮሱ ከሆነ በእውነት የጽሞና ሕይወት አይኖራችሁ። ይሄ ብቻ አይደለም፣ መገዛት ያስፈልጋል። ለእግዚአብሔር መገዛት ያስፈልጋል ወገኖቼ። እግዚአብሔር አክብሮ የሚገዛ ጌታ ነው። በፍቅር የሚገዛ ጌታ ነው። እንደ እግዚአብሔር አክብሮ የሚገዛ ማን ነው? ሰይጣን እኮ እንዴት እንደሚገዛ እናውቃለን። እንኳን ለጠላቶቹ ለወዳጆቹ እንኳን የማይመች፣ ወር ጠብቀው የሚገብሩለትን እንኳን ሳይቀር ደም እያስተፋ፣ አገጭ እያጣመመ፣ መርዝ ሽቶ እያስጠጣ፣ ፍም እሳት እያስጎረሰ ነው የሚገዛው። ከተገዛችሁ ለእግዚአብሔር ተገዙ። መኑ ይመስለከ እምነ አማልክት እግዚኦ ነው የሚለው። አቤቱ ከአማልክት መካከል የሚመስል ማን ነው? እግዚአብሔርን የሚመስል የለም ወገኖች። ደግሞ ለእግዚአብሔር አልገዛ ያሉ ሰዎች እኮ እያየን ነው። ጠንቋይ ቤት ሂደው ከጥይት በላይ ሲጮሁ አይተናል። ሰው ተፈጥሯዊው ዝንባሌ ምንድን ነው ስንል መገዛት ነው። ለእግዚአብሔር እንኳን አልገዛ ካለ ለሆነ ነገር መገዛቱ አይቀርም፣ ወይ ለሰይጣን ወይ ደግሞ ለገንዘቡ መገዛቱ አይቀርም። ስለዚህ ለእግዚአብሔር መገዛት ለጽሞና ይረዳል። ጓደኛን መምረጥ በዚህ በአንደኛ ቆሮንቶስ ምዕራፍ 15 ቁጥር 32 ላይ አትሳቱ፣ ክፉ ባልንጀርነት መልካሙን አመል ያጠፋል ይላል። አትሳቱ፣ ምክንያቱም እለውጠዋለሁ እንጂ አይለውጠኝም አትበሉ። ብዙ መልካም ሰዎች መልካምነታቸውን የጣሉት በጎነታቸውን የጣሉት በክፉ ጓደኛ ነው፣ በክፉ ባልንጀራ ነው። ስለዚህ መምረጥ ያስፈልጋል። የኤማውስ መንገደኞችን ካስታወሳችሁ ምንም ተስፋ ቢቆርጡም ይሆናል ብለው የጠበቁት በእነሱ አረዳድ ሳይሆን ቢቀርም ግን ስለ ክርስቶስ ይነጋገሩ ነበር። ታዲያ ስሙ በተጠራበት የማያስችለው ቢኖር ጌታ ነውና በመካከላቸው ተገኝቶ መጽሐፍትንም ሲተረጉምላቸው እናያለን። ስለዚህ መንፈሳዊ የሆኑ ሰዎችን መምረጥ ያስፈልጋል። ብዙ ጊዜ ግንኙነታችን እንኳን መናፈቅ እንዳይኖረው ያደረገው ለምን ይመስላችኋል? ስንገናኝ የምናወራው ስለ ኳስ ነው፣ ስለ ፖለቲካ ነው የምናወራው፣ ስለ ኑሮ ውድነት ነው የምናወራው። ስለዚህ ዝለን ደክመን ተስፋ ቆርጠን ነው የምንለያየው። በግንኙነታችሁ መካከል ግን መናፈቅ እንዲኖር ከፈለጋችሁ ስለማያልቀው ርዕስ፣ ሁል ጊዜ አዲስ ስለሆነው ርዕስ ስለ እግዚአብሔር ስለ ክርስቶስ መነጋገር ያስፈልጋል። ይህ ብቻ አይደለም፣ ስንፍናን ማራቅ። ብዙ ጊዜ እኛ ድካም ያለው ጉልበት ላይ ብቻ ይመስለናል አይደለ? ግን አይደለም። ድካም ያለው ልብ ላይ ነው። ልብ ከደከመ ጉልበት ይደክማል። ልብ ከበረታ ጉልበትም ይበረታል። ለዛ ነው እኮ ሶሎሞን የሕይወት መውጫ ልብ ነውና ልብህን አጥብቀህ ጠብቅ ይላል። የተግባር መውጫ፣ የራዕይ መውጫ፣ የእቅድ መውጫ ልብ ነውና ወገኖች፣ ልባችንን ልንጠብቅ ያስፈልጋል። እንዳይወድቅብን፣ እንዳይዝልብን ልንጠነቀቅ ያስፈልጋል። ካሌብ በ80 ዓመቱ በሽምግልናው ጊዜ የተናገረውን ታውቃላችሁ። በመጽሐፈ ኢያሱ ምዕራፍ 14 ቁጥር 11 ላይ ሙሴም በላከኝ ጊዜ እንደነበርኩ ዛሬም ጉልበታም ነኝ። አያችሁ፣ ለካ ልብ ከበረታም ጉልበት ይበረታ። እግዚአብሔር በልባችን እንድንበረታ በእውነት ሁላችንን ይርዳል። ይሄ ብቻ አይደለም። በመጨረሻ ተፈጥሮን ማሰላሰል። በዚህ በትንቢተ ኢሳይያስ ምዕራፍ 6 ላይ ሄዳችሁ ስታነቡ ቅዱሳን መላእክቱ እግዚአብሔር ምን ብለው ነው ያመሰገኑት? ቅዱስ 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 እግዚአብሔር ምድር ሁሉ ከክብር ተሞልታለች ብለው ነው ያመሰገኑት። ሰማይና ምድር በእግዚአብሔር ክብር የተሞላ ነው። ወንዙ፣ ውቅያኖሱ፣ ተራራው፣ ሜዳው ሁሉ፣ እንስሳቱ፣ የሰው ልጅ የእግዚአብሔርን ክብር የሚያንጸባርቁ ናቸው ወገኖች። ስለዚህ የጽሞና ሕይወት እንዲኖራችሁ እግዚአብሔርን በማሰብ እንድትሞሉ በእውነት ተፈጥሮን መመልከት ማሰላሰል ይገባል። ቅዱሳኑ ሁሉ በመተባበር እኮ የተናገሩት አለ። እነ ቅዱስ ኤፍሬም እኛ አራት በአራት በሆነች ክፍል ብቻ አንማርም፣ ሰማይና ምድር ትምህርት ቤታችን ነው፣ መምህራችንም እግዚአብሔር ነው ብለዋል ወገኖች። ዳዊትም እኮ ተራሮች ያጨብጭቡ ብሏል። ሰማያት የእግዚአብሔርን ክብር ይናገራሉ ብሏል። በሌላ የሰማይም ጠፈር የእጁን ስራ ያወራል። ቀን ለቀን ነገርን ታወጣለች፣ ሌሊትም ለሌሊት እውቀትን ትገልጣለች ብሏል። ሰማይና ምድር የሚነበቡ መጽሐፍት ናቸው። የእግዚአብሔርን ክብር የምናይባቸው መጽሐፍት ናቸው ወገኖች። ስለዚህ ተፈጥሮ መርምሩ፣ ያኔ የጽሞና ሕይወት ይኖራቸዋል። እንደው በመጨረሻ ወገኖች፣ በመጨረሻ የጽሞና ሕይወት ይኑረን። ራሳችንንም እግዚአብሔርንም መመልከት የምንችለው በጽሞና ነው። ፈቃዱን ማወቅ የምንችለው በጽሞና ነው። ኤልያስ እናስታውሰዋለን እኮ ኤልዛቤልና አክዓብ ሊገሉት ሲያሳድዱ ወደ እግዚአብሔር ተራራ ወደ ኮሬብ ሸሸ አይደለ? መከራ ሲመጣ ወደ እግዚአብሔር ነው የሚሸሸው። አዎ፣ አንዳንድ ገንዘብ የማያሻግረው፣ የስጋ ብልሃት የማያሳልፈው፣ የወገን ሙቀት የማያሳልፈው፣ ሚዳቋ እንኳን የማትዘለው ክፉ ቀን ይመጣል። ያኔ ከዘመድ ይልቅ ቀርቦ ከገንዘብ ይልቅ ችሎ መከራን የሚያሳልፈው እግዚአብሔር ነው። ስለዚህ ወደ ኮሬብ ሸሸ። በተራራው ላይ እያለ ታላቅ አውሎ ንፋስ ሆነ፣ አለቱ እስኪሰነጣጠቅ ድረስ። እግዚአብሔር ግን በንፋስ ውስጥ አልነበረም ይላል። ከንፋሱ በኋላ የምድር መናወጥ ሆነ። እግዚአብሔር ግን በምድር መናወጥ ውስጥም አልነበረም ይላል። ከምድር መናወጥ በኋላ እሳት ሆነ። እግዚአብሔር ግን በእሳት ውስጥም አልነበረም። ከእሳቱ በኋላ ትንሽ ዝምታ ሆነ ይላል። በዛ ጊዜ ኤልያስ ሆይ በዚህ ምን ትሰራለህ የሚል የእግዚአብሔር ቃል እንደመጣለት መጽሐፍ ቅዱስ ይነግረናል። ስለዚህ ንፋስ በተባለ ወሬ፣ የምድር መናወጥ በተባለ መዋከብ ውስጥ፣ እሳት በተባለ ስሜታዊነት ውስጥ ሁነን የእግዚአብሔርን እቅድ የእግዚአብሔርን ፈቃድና ዓላማ መረዳት አንችልም። ፈቃዱን የምናውቀው ከእግዚአብሔር ምሪት የምንቀበለው በጽሞና ውስጥ ነው። ተረጋግተን መንፈሳችንን ሰብስበን ማንም የማይነካው የተከለለ ለእግዚአብሔር የተመደበ ጊዜ ኑሮን በጽሞና ውስጥ ስናሳልፍ እግዚአብሔር ፈቃዱን ይገልጥልናል። በእውነት በዚች በደንባራ ዓለም ላይ ስንኖር መቅበዝበዝ፣ መውጣት መውረድ በበዛባት በቆሰለችውና በደማችው ዓለም ላይ ስንኖር የጽሞና ጊዜ ኑሮን እግዚአብሔርን ፈቃድ እንድንረዳ እግዚአብሔር ሁላችንን ይርዳን። እንደ ቃሉ እንድንናገር፣ እንደ ሐሳቡ እንድናስብ፣ እንደ ፈቃዱ እንድንኖር የአብ ቸርነት የወልድ ፍቅር የመንፈስ ቅዱስ አንድነት አይለየን። ወስብሐት ለእግዚአብሔር።